ሮዲዬ፣ እሺ የኔ ቆንጆ፣ ጠዋት ደውይልኝ። አሁን ልተኛ ስል ነው።
ከቅርብ ጊዜ ወዲህ በኢትዮጵያ በርካታ አርቲስቶች በተለያዩ ምክንያት ሲለያዩና ሲፋቱ ማየት እየተለመደ መጥቷል። በርካቶች ይህ ከኢትዮጵያዊነት ወጣ ያለ ባህልና የማህበረሰቡን ወግ ያልጠበቀ ጉዳይ በአንክሮ እየተመለከቱት ይገኛሉ። ለአብነት ብናነሳ ከቅርብ ጊዜ ወዲህ በህዝቡ ዘንድ ከፍተኛ ተቀባይነት ያላቸው ድምፃውያን እንዲሁም ደግሞ አርቲስቶች በትዳሮቻቸው ላይ ሲማግጡናም ሲፋቱ መመልከት ተለምዷል። ወደ ሁሉ ሚዲያ ይህንን ጉዳይ እንድንመለከተውና በውስጥ የተፈጠረው እውነተኛ ጉዳይ ምንድን ነው፣ ዝርዝርስ ምንድን ነው ብላችሁን ለጠየቃችሁን ጥያቄ ዛሬ ምላሹን ይዘን መጥተናል። ይህ ተወዳጁ የሁሉ ሚዲያ ነው። ከኔ ጋር ዛሬ ቆይታ ስታደርጉ ስለ ሁለት የኢትዮጵያ ታዋቂ አርቲስትና ድምፃዊት መለያየትናም ዳግም መገናኘት በውስጡ የያዘውን ዝርዝር ጉዳይ እነግራችኋለሁ። ታደምጡታላችሁ። ለቻናላችን አዲስ የሆናችሁ subscribe ማድረግና የደውል ምልክቷን መጫን አይዘንጉ። ስለ ተወዳጁ አርቲስት ሳምሶን ታደሰ ቤቢ የተሰማውን አዲስ ጉዳይ እነግራችኋለሁ። ይደመጣል። ይህ ጉዳይ በአስገራሚ ሁኔታ መነጋገሪያ ሆኖ የጀመረው በድምፃዊት ዳግማዊት በኩል ነበረም። ይቺ በነጠላ ዜማዋ በህዝቡ ዘንድ ተወዳጅነትን ያተረፈችው ድምፃዊ በቅድሚያ ከአንድ ወንድ ጋር በመሸታ ቤት ስትደንስና ስትተቃቀፍ የተለቀቀው ቪዲዮ በሳምሶን ታደሰ ቤቢ ወይም ደግሞ በትዳር አጋሯ ላይ እየማገጠች እንደሆነ በተለያዩ ማህበራዊ ሚዲያዎች ላይ ሲዘዋወር ነበረም። በርካቶችም እቺ አርቲስትን በጥርጣሬ ይህ የተለቀቀው የዳንስና የመተቃቀፍ ቪዲዮ እያያያዙ በሳምሶን ላይ እየማገጠች እንዳለናም ለትዳሯ ታማኝ እንዳልሆነችም በርካቶች ሲያነሱት ነበረም።
Message ዳግማዊት ናት። ዳግማዊት ፀሐዬ እሷ ናት ባለቤቴን ያማገጠችው። ቤቢ ደግሞ ባሏ አሜሪካ ነው ያለው። ለእሱም ልኬለታለሁ። Already ፍቺ ላይ ናቸው እነሱ እንኳን እና በጣም በሚያስጠላ መልኩ ነው ህይወቴን የበጠበጠችው።
ነገር ግን በኋላ ላይ ግን ድምፃዊቷ እንዳስተባበለችው ከሆነም ይህ መተቃቀፍና የዳንስ ቪዲዮ ከገዛ አጎቴ ጋር እንጂ ከሌላ ሰው ጋር አይደለም ስትል በማህበራዊ ሚዲያ ትስስር ገጿ ላይ አስታውቃ ነበረም። ነገር ግን በርካቶች ከአጎት ጋር የዚህ አይነት መቀራረብና መተቃቀፍ ለምን አስፈለገም፣ ሰውን ወደ ሌላ ጉዳይ እንዲያመራ ያደረገችው ራሷ ድምፃዊቷ ናት ሲሉ አንስተው ነበረ። ነገር ግን ከወራት ቆይታ በኋላ ይህ ጉዳይ አዲስ መልክን ይዞ ብቅ ብሏል። ይህም በድምፃዊቷ ብቻ ያላበቃ ሲሆን ተዋናዩ ሳምሶን ታደሰ ቤቢ በሱም በኩል የተሰማው መረጃ እጅግ አስደንጋጭ ሆኗል።
እሺ ሮዲዬ፣ እሺ የኔ ቆንጆ፣ ጠዋት ደውይልኝ። አሁን ልተኛ ስል ነው ድንገት ያየሁት message ሽን። ጠዋት free ነኝ፣ ደውይልኝ ጠዋት፣ በእኛ ጠዋት ማለት ነው። ቻው የኔ ቆንጆ፣ መልካም ቀን ነው እናንተ ጋር መልካም ቀን። እሺ ሮዲ፣ bye። ሮዲ፣ እንዴት አደርሽ? እንዴት ዋልሽ ነው ለካ የሚባለው። ዋልሽና አደርሽ እየተምታታ ችግር ሆኗል። ተኝቼ ነበረ የእናት ስደውይ ነው።
ሳምሶን ታደሰ ቤቢ ወይም የድምፃዊቷ ባለቤት በቅርብ ጊዜ በማህበራዊ ሚዲያ የተለቀቀበት ጉዳይ አነጋጋሪ ሆኗል። ይህም ለእረፍት ወደ አሜሪካ ባቀናበት እዛ ከምትገኝ አንዲት ወጣት ጋር የፍቅር ግንኙነት እንደጀመረናም በትዳሩ ላይ እንደማገጠ የሚያስረዳ ማስረጃ ነው። በአሜሪካ ካለችው እቺ እንስት ጋር የተለያዩ ግንኙነቶችን የመሰረተ ሲሆን የተለያዩ ጾታዊ ግንኙነቶች እንደነበሩ መረጃዎች ያመለክታሉ። እሷም ናፍቀኸኛል፣ ያደረግናቸው ሁሉም ነገሮች ናፍቀውኛል ስትል በድምፅ መልእክት ስትልክለት እሱም እመጣለሁ በቅርቡ፣ እኔም ናፍቀሽኛል፣ ምኔ ነው የናፈቀሽ የሚሉ የተለያዩ በፍቅር አጋሮች መካከል የሚደረጉ ጥያቄዎችን አስከትሎም እየጠየቀም የፍቅር ህይወታቸው እየቀጠለ እንደነበረ የሚያሳይ ነበረ። ይህ ጉዳይ በማህበራዊ ሚዲያ መዘዋወሩ ብቻ ሳይሆን ሁለቱ ግለሰቦች በቃን ሲሉ ከትዳር መለያየታቸውና መፋታታቸውም እውን ሆኖ ነበረ። የሁሉ ሚዲያ እንደደረሰው መረጃ ምንጭ ከሆነም በዚህ የሳምሶን ታደሰ ቤቢ በማህበራዊ ሚዲያ የተለቀቀበት ጉዳይ ጋር ተከትሎም ድምፃዊቷ ልትታገሰው አለመቻሏ እና ትዳራቸው መፍረሱ ነበር የተረጋገጠው። ትናንት ማታ የተሰማው መረጃ ግን ይኸውም ሳምሶን ታደሰ ቤቢና ድምፃዊቷ ዳግም በአንድነት ለመኖር መስማማታቸውን የሚያሳይና በርካቶች ግን ጥርጣሬያቸውን የገለጹበት ጉዳይ ነው። ወደ ሁሉ ሚዲያ የተላከው ይህ መረጃ እንደሚያሳየው ከሆነም ሳምሶን ታደሰ ቤቢና ድምፃዊት ዳግማዊት ዳግም በአንድ ላይ ለመኖር መስማማታቸውን የሚያሳይ የተለያዩ የመረጃ ጉዳዮች ነው የተላከልን። በፕሮቴስታንት እምነት ዘንድ ከፍተኛ ተቀባይነት ያለውና በአንዳንዶች ዘንድ ግን ከሰባኪነቱ ይልቅ የጾታዊ ምክሮቹ ያየሉበትና ፓስተር ሊሆን የማይገባው ሲሉ ዘለፋን የሚያካሂዱበት ፓስተር ቸሬ የሁለቱን ትዳር መታደጉን ነው የሰማነው። ከዚህ ቀደም ያነሳነው ጉዳይ የፓስተር ቸሬ በፕሮቴስታንት እምነት ተከታዮች ዘንድ ሁለት ጎራ ተከፍሎ ያለ ሲሆን አንዳንዶች ትክክለኛና ልንቀበለው የሚገባ ሰው ሲሉት፣ አንዳንዶች ደግሞ በሰዎች ለመወደድ የማይሆኑ ነገሮችን የሚናገር ሲሉ ይጠቅሱታል። በዚህ ጉዳይ ላይ የሁሉ ሚዲያ ገለልተኛ ሲሆን አሁን በምነግራችሁ ጉዳይ ላይ ግን ፓስተር ቸሬ እጅግ አዎንታዊ የተባለ አስተዋጽኦን እንዳበረከተ ነው የደረሰ መረጃ የሚያመላክተው። ይኸውም ሁለቱን ታዋቂ ሰዎች በሽምግልና በማስታረቅ ዳግም ጎጇቸውን እንዲመሰርቱና ለልጆቻቸው እንዲያስቡ ማድረጉን ተሰምቷል። ልጆች ያዩትን እያዩ እንደሚያድጉና በነገ ሕይወታቸው ላይ ተጽዕኖ እንደሚያሳድርባቸው ያነሳው ፓስተር ቸሬ ለልጆቻቸው ሲሉ ትዳራቸውን ዳግም በፍቅር እንዲመሰርቱ ጥያቄ እንዳቀረበላቸው የመረጃ ምንጮቻችን አድርሰውናል። ነገር ግን አሁንም በርካቶች የጥርጣሬ ጥያቄያቸውን እያነሱ ሲሆን ለጊዜው ቢታረቁም ይህ ጉዳይ ዘላቂነት ያለው አይመስልም። ሁለቱም ሊተማመኑ አይችሉም። እንደ በፊቱ ትዳራቸው አይቀጥልም። ስለዚህ ዳግም መለያየታቸው አይቀርም ሲሉ ነው በርካቶች እያነሱ ያሉት። ይህንንም ለአብነት በምክንያትነት ሲያነሱ ሰላም ተስፋዬና ባለቤቷም በተደጋጋሚ ሲለያዩና ሲታረቁ ቢቆዩ በኋላም በስተመጨረሻ ግን መለያየታቸውና እንዲሁም አርቲስት ፍርያት የማነም ከባለቤቷ ጋር በተደጋጋሚ ብትታረቅም ለመጨረሻ ጊዜ መለያየቷን እንደ ምክንያት ሲያነሱ ሳምሶንም ሆነ ዳግማዊት አሁን ቢታረቁም እያደረ አንድ የተሸረሸረ እምነት በቀላሉ አይጠገንምና ሊለያዩ ይችላሉ ሲሉ የተለያዩ የማህበረሰብ ክፍሎች ጉዳዩን እያነሱት ይገኛሉ። ፓስተር ቸሬ ያበረከተውን አስተዋጽኦም በርካቶች እያደነቁት ሲሆን የፈረሰን ትዳር መጠገንና ልጆች በሰላም እንዲኖሩ ማድረግ ከፍተኛ ሰብአዊነትን የሚጠይቅ በመሆኑ ፓስተር ቸሬ ሊመሰገን ይገባል ሲሉ ነው በርካቶች ያነሱት። ውድ የሁሉ ሚዲያ አድማጭ ተመልካቾቻችን ይህንን ጉዳይ እስከ መጨረሻው ተከታትለን ወደ እናንተ የምናደርስ ሲሆን እንደዚህ አይነት ጉዳዮችን እንድንመለከትላችሁ በመልእክት መስጫ ሳጥኖቻችን ስለምትልኩልን ከልብ እያመሰገንን ይህንን ጉዳይ እስከ መጨረሻው ተከታትለን የሚኖር አዲስ ጉዳይ ካለም የምንመለስበት ይሆናል። በዛሬው ጥንክሮቻችን ስለ ተወዳጁ አርቲስት ሳምሶን ታደሰ ቤቢና ስለ ድምፃዊቷ ዳግማዊት ነገርኳችሁ። በሁለቱ ትዳር መካከል ስለተፈጠረው ቁርሻና ዳግም በፓስተር ቸሬ በኩል መታረቃቸውን ነው ያውኳችሁ። በሌላ ጥንክሮቻችን ቀጠሯችንን አክብረን ስንመጣ በየዕለቱ በኢትዮጵያ አራቱ ማዕዘን የሚሰሙ ወሳኝ መረጃዎች እንዲደርሳችሁ subscribe ማድረግና የደውል ምልክቷን መጫን አይዘንጉ። ቤተሰብ ይሁኑ። በቀጣይ ጥንክር እስከምንገናኝ ድረስ በያላችሁበት የዓለም ጫፍ ሁሉ ሰላማችሁ ይብዛ።